ሰላም፣ እንዴት ናችሁ? ዛሬ የምንነጋገረው እባቦች የሙስሊም ወንድሞች እንደሆኑ እንዲሁም ደግሞ እባቦች ሙስሊም እንደሆኑ እንመለከታለን። በመጨረሻ መልእክት አለኝ። ሳሂህ አልቡኻሪ volume 4 ወይም ቅጽ 4 መጽሐፍ 54 ሐዲስ number 530 ላይ ወይም ደግሞ በሱና.com ላይ ለምታወጡ ሳሂህ አልቡኻሪ 33 12 እና ሳሂህ አልቡኻሪ 33 12 ላይ የሚገኝ ሐዲስ እንዲህ ይላል። Narrated ናፊ፣ ናፊ እንደተረከው፣ Ibn Umar used to kill snakes, but when Abu Lubab informed him that the Prophet had forbidden the killing of snakes living in houses, he gave up killing them. ምንድን ነው የሚለው ሐዲሱ? ዑመር የሚባለው ሰውዬ እባቦችን ይገል ነበረ። ነገር ግን አቡ ሉባብ የሚባለው ሰውዬ ነቢዩ እባቦችን ቤት የሚኖሩ ወይንም ደግሞ ቤት ያለ እባብን እንዳትገሉ ብለዋል ሲለው መግደል አቆመ ይላል። እባብ በቤት ውስጥ የሚኖር እንዳትገሉ ማን ያለው? ነቢዩ፣ የሙስሊሞች ነቢይ። ለምንድን ነው የተባለ እንደሆነ እንዲሁም አልአዳብ አልሙፈርድ 446 ላይ ቤት ሲያስተካክሉ ሴት እንትን እባብ ያለበትን ቤት ጥንቃቄ እንዲያደርጉ ይናገራል። ምክንያቱም ጂኒ ማደሪያ ስለሆነ እባብ ጥንቃቄ አድርጉ። ከነካችሁት ወይንም ደግሞ ከጎዳችሁት ወይንም ደግሞ ሰላም ከእባቡ ጋር ካልፈጠራችሁ እሱም ሰላም አይሰጣችሁም የሚል ነገር ምላሽ ይሰጣል። ስለዚህ እባብን ውዴ፣ ፍቅሬ ምናምን ማለት አለባችሁ፣ ማሻሸት አለባችሁ እንጂ በዱላ ከመታችሁት ወይንም ደግሞ እንትን ካደረጋችሁት ሰላም አይሰጣችሁም ይላል ሐዲሱ። እንደምትመለከቱት ነው። ብዙ ቦታ ነው ያለው ሐዲሱ። ሳሂህ ሙስሊሙ ላይም አለ። ሱናን አቢ ዳውድ ላይ ደግሞ ሌላ ታሪክ እናገኛለን። አንዱ የነቢዩ ተከታይ ወደ ጦር ሜዳ ይሄዳል መሳሪያ ይዞ። ከዛ በኋላ ሲመለስ ሚስቱን በር ላይ ያገኛታል። ከዛ የወጣሁበትን ከቤት ምክንያት እንደዚህ እንደዚህ ብላ ትነግረዋለች ማለት ነው። ከዛ ሰውየው እባቡን ለመግደል ወደ ቤት ይገባል። እባቡን ለመግደል ቤት ይገባና ያው እባቡ ይነድፈዋል መሰለኝ። ከዛ ሰውየው ቀድሞ ይሙት ወይንም ደግሞ እባቡ ቀድሞ ይሙት አይታወቅም። ሁለቱም ይሞታሉ። ከዛ ምን ተፈጠረ? ታሪኩን ላንብብላችሁ ባጭሩ። His people then come to the messenger of Allah, may peace be upon him, and said, "Supplicate Allah to restore our companion to life for us." He said, "Ask forgiveness for your companion." Then he said, "In Medina, a group of jinn have embraced Islam." ምንድን ነው እሱ? ሰውየው ይሞትና የሟች ተከታዮች ደግሞ ወደ ሙሐመድ ይዘው ይመጣሉ። ይህ ሰውዬ ሞቷልና ጸሎት አድርግለት አላህ ወደ ህይወት እንዲመልሰው ብለው ይሉታል ማለት ነው። ሰውየው ለራሳችሁ ጸሎት አድርጉ አለ ሙሐመድ ማለት ነው። በመዲና አለ፣ in Medina group of jinn have embraced Islam። በመዲና የጂኒ ህብረት እንትኖች group ኦች እስልምናን ተቀብለዋል። So when you see one of them፣ ስታዩቸው፣ ከእነሱ ውስጥ አንዳችሁ ስታዩት፣ pronounce warning to it three times. If it appears to you after that, kill it after 3 days። ስለዚህ እባቦችን ስታዩ ሶስት ማስጠንቀቂያ ስጧቸው። ነገር ግን ይህንን ሶስት ማስጠንቀቂያ አልፈው የሚመጡባችሁ ከሆነ ከ3 ቀን በኋላ ግደሏቸው ይላል። ስለዚህ ሙስሊም ወንድሜ ቤት ውስጥ እባብ አይተህ immediately የምትገል ከሆነ የነቢይህን ትእዛዝ ተላልፈሃል ማለት ነው። የነቢይህን ትእዛዝ መተላለፍ ብቻ ሳይሆን ሙስሊም ወንድምህን ገለሃል ማለት ነው። በገጀራ እባብን ብትገል ገሃነም ትገባለህ ማለት ነው። ምክንያቱም ነቢዩ የደነገገውን ማንም ሊሽረው አይችልም ይላል። ምን ላይ? ሱራ አልአሕዛብ አያ 36 ላይ። ወንድም ወንድሙን ከገደለ በእስልምና ውስጥ ደግሞ፣ which means ሙስሊም ሙስሊምን በገጀራ ከገደለ ደግሞ ሁለቱም ገሃነም ይገባሉ ይላል ሐዲሱ እንደምትመለከቱት ነው። ስለዚህ እባብ የጅኒ ማደሪያ ነው፣ ተሸካሚ ነው፣ ወንድምህ ነውና እንዳትገለው ይላል ነብይ። ይሄ ጤናማ አስተምሮ ነው። Anyways፣ ዛሬ ከምሽቱ 3 ሰዓት ላይ ሱራ አላቅ አላልቅ ወይንም የረጋ ደም ምዕራፍ እንመለከተዋለን። ከዚህ በፊት ሁለት ምዕራፎችን አይተናል። ዛሬ ሲንከባለል የመጣውን ውይይት እናደርጋለን ብለን የመጀመሪያ ቀን ላንብበው የሚል እንትን ብሎኝ፣ ያው ምግባባ ኡስታዝ ነበረ አብረን የተማርነው፣ ላንብበውና debate እናደርግበታለን ብሎ ነበር። እንደገና ደግሞ ሁለተኛ ቀን ላይ አልመጣም በኔትወርክ እና አንዳንድ ምክንያቶች። ዛሬ ለሶስተኛ ጊዜ ቀጠሮ ይዘንበታል። ከምሽቱ 3 ሰዓት ላይ እኛ እናየዋለን። ከዛ በኋላ እንደ ውይይት ነገር እንወያያለን የሚመጣ ከሆነ ማለት ነው። እና ሁላችሁም እንዳትቀሩ የቪዲዮ share አድርጉት፣ copy link ማድረግ እንዳትረሱ። ደግሞ እንደዛ ነገር ነው። ቻው።